በራያ ግንባር ከባድ ውጊያ እየተካሄደ ነው። ሽሬ ውጥረት ውስጥ ገብታለች ተብሏል። በሰሜን ምዕራብ ትግራይ የአየር ጥቃት መፈጸሙን መንግስት አመነ። ከአማራ ክልል ወደ አዲስ አበባ አሽከርካሪዎችና ተጓዦች እንዳያልፉ መታገዳቸውን ተሰምቷል። ዝርዝሩን ነግራችኋለን። አብራችሁን ቆዩ። በራያ ግንባር ጥምር ጦሩ በበላጎና በጎብዬ ከባድ ውጊያን እያካሄደ እንደሚገኝ ምንጮች ገልጸዋል። ሽሬም ከባድ ውጥረት ውስጥ መግባቷ ተሰምቷል። በራያ ውጊያው ከተጀመረበትም ጊዜ አንስቶ አሁን እየተደረገበት ያለው ውጊያ ግን በእጅጉ ከባዱ መሆኑ ተነግሯል። ያለምንም ማቋረጥና እረፍት ውጊያዎች በተከታታይ እየተደረጉ እንዳለም ታውቋል። መከላከያ ሰራዊት የራያን ቦታዎች ነፃ ለማውጣት ከፍተኛ ትግል እያደረገ እንዳለም ተነግሯል። ህወሓት መከላከያ፣ የአማራ ልዩ ኃይልና የምስራቅ አማራ ፋኖ በበላጎ ያስለቀቁትን ምሽግ እንደገና ለመቆጣጠር ከፍተኛ ትግል እያደረገ ይገኛልም ተብሏል። በተደጋጋሚ እየሞከረ ተመቶ ቢመለስም ትላንት አዳሩን የበላጎን ምሽግ እንደገና ለመቆጣጠር ውጊያ ከፍቶ ነበረ። ነገር ግን በድጋሚ እንደተመታ ነው ምንጮች የገለጹት። እንደተገለጸውም የበላጎ የቆላውና የደጋው ምሽጎች እጅጉን ስትራቴጂክ በመሆናቸው ህወሓት መልሶ ለመያዝ ባለ በሌለ ኃይሉ እየተጠቀመ ይገኛል ተብሏል። ጥምር ጦሩ እንዳጠቃላይ እያጠቃ ያለ ሲሆን፣ በአንጻሩ የህወሓት ኃይል ደግሞ እየተከላከለ በሌሎችም አቅጣጫዎች ደግሞ እያጠቃ እንደሚገኝም ታውቋል። ጥምር ጦሩ ሮቢትን ለመያዝ እየተቃረበ የነበረ ቢሆንም ወደ ኋላ መመለሱም ተሰምቷል። አሁን ላይ ውጊያ ያለው ጎብዬ ላይ እንደሆነም ተነግሯል። የህወሓት ኃይሎች በከፍተኛ ሁኔታ እያዳከማቸው የሚገኘው የድሮን ጥቃት ነው። ህወሓት ከተለያዩ አቅጣጫዎች ታጣቂዎቹን ለማንቀሳቀስ ሲሞክር በተደጋጋሚ በድሮን ይመታል። ከየአካባቢው የሚነሳውም የህወሓት ታጣቂ አብዛኛውን ጊዜ ወደ ውጊያ ቦታ ከመድረሱም በፊት የድሮን ጥቃት ይፈጸምበታል ሲሉ ምንጮች ገልጸዋል። ትናንትናም እንደዚሁ ሶስት ተሳቢ የህወሓት ኃይል ወደ ራያ ግንባር እየመጣ ባለበት ሰዓት መሆኒ ላይ በድሮን መመታቱንም አያይዘው ገልጸዋል። በአሁኑ ሰዓት በራያ ግንባር ከበላጎና ከጎብዬ በተጨማሪ በጉራም ወርቄ ውጊያም እንዳለ ታውቋል። ህወሓት በአፋር የነበረውን ኃይሉን ከፍሎ ወደ ወርቄ ማምጣቱ ተነግሯል። ህወሓት አደገኛ እንቅስቃሴ እያደረገ የሚገኘውም በአድርቃይ ግንባር እንደሆነም ተነግሯል። በዚህም ግንባር የህወሓት ኃይሎች ወደፊት እየተጠጉም እንዳለ ነው የታወቀው። በአሁኑም ሰዓት በአድርቃይ አልፈው ጨውበርና በረማርያም በተባለው ቦታ ላይ ውጊያ እንደከፈቱ ተሰምቷል። ዋነኛው ዓላማቸውም በተለይ ወደ ዛሪማ መግባት እንደሆነም ነው የተነገረው። በዚህም ግንባር ከፍተኛ የሆነ የህዝብ ብዛትን እየተጠቀሙ ይገኛሉ ተብሏል። የዚህም የዛሪማ መግባት ዋና ዓላማውና ትኩረትን መበተን ነው የተባለ ሲሆን ከዚህ የበለጠ ምንም ለህወሓት የሚጠቅመው ነገርም እንደሌለ ነው የተነገረው። በሌላም በኩል ደግሞ በአሁን ሰዓት በትግራይ የህወሓት ዋነኛ የስንቅና የትጥቅ በሰሜን ምዕራብ ትግራይ በአዲ ዳዕሮ የአየር ጥቃት መፈጸሙን መንግስት አስታወቀ። በትግራይ ክልል አዲ ዳዕሮ በተባለ ስፍራ የአየር ጥቃት እንደደረሰ የትግራይ ኃይሎች ከገለጹ በኋላ የኢትዮጵያ መንግስትም ጥፋቱን መፈጸሙን አረጋግጧል። የወቅታዊ ሁኔታ መረጃ ማጣሪያ ገጽ የተባለው የመንግስት የማህበራዊ ሚዲያ ገጽ ላይ እንደተገለጸው የኢትዮጵያ አየር ኃይል ሰሞኑን በተመረጡ ኢላማዎች ላይ እርምጃ ወስዷል ሲል አረጋግጧል። የትግራይ ኃይሎች ግን ማክሰኞ መስከረም 17 ቀን 2015 ዓ.ም አዲ ዳዕሮ በምትባለው የሰሜን ምዕራብ ትግራይ ውስጥ በምትገኘው ከተማ ላይ የአየር ጥቃቱን ኤርትራ ፈጽማለች ሲሉ ከሰው ነበረ። መንግስት የአየር ጥቃቱ የፈጸመበትን ትክክለኛ ቀን ባይገልጽም ከሰሞኑ በትግራይ ክልል አዲ ዳዕሮ የኢትዮጵያ አየር ኃይል ወታደራዊ ቁሳቁሶችና ተተኳሾች ያሉበትን ቦታ ኢላማ አድርጎ እርምጃ ወስዷል ሲል አስፍሯል። የትግራይም አመራሮች ከጥቂት ቀናት በፊት ጥቃቱ መፈጸሙን በመግለጽ ኢላማ የተደረገው ሰላማዊ ሰዎች የሚገኙበት ስፍራ ነው ሲሉ ክስ አሰምተዋል። መንግስት እንደሚለው ሰራዊቱ በሚወስደው እርምጃ በሲቪሎች ላይ ጉዳት ሳይደርስ በከፍተኛ ጥንቃቄ የወታደራዊ ኢላማዎችን ነጥሎ እየመታ ይገኛል ብሏል። ማክሰኞ ዕለት በኤርትራ ድንበር አቅራቢያ በምትገኘው አዲ ዳዕሮ ከተማ ላይ በተፈጸመ የአየር ጥቃት ቢያንስ ስድስት ሰዎች መሞታቸውን አንድ የረድኤት ሰራተኛ ለቢቢሲ መግለጹ ይታወሳል። ከጥቃቱም በኋላ የክልሉ ቴሌቪዥን ጣቢያ በጥቂቱ የተጎዱ ናቸው የተባሉ ሰዎችና የፈራረሱ ቤቶችንም አሳይቷል። የመረጃ ማጣሪያ ገጹ እንዳለው ህወሓት ወታደራዊ አቅሙንና አመራሮቹን በእምነት ቦታዎች፣ በጤና ተቋማት፣ በትምህርት ቤቶችና በሌሎች ማህበራዊ አገልግሎት መስጫ ቦታዎች እና ሲቪሎች በሚኖርባቸው ቦታዎች እየደበቀ ነው ሲል ከሷል። ጋብ ብሎ የነበረውም ጦርነት መልሶ ከተቀሰቀሰ በኋላ የፌዴራል መንግስቱ የህወሓት ወታደራዊ አቅሞች በተመረጠ ሁኔታና በከፍተኛ ጥንቃቄ ኢላማ በማድረግ ጥቃት እየተፈጸመ መሆኑን ገልጿል። ነሐሴ ወር ላይ ጦርነቱ ከተቀሰቀሰ በኋላ የኢትዮጵያ ሰራዊት በሰው አልባ አውሮፕላኖች በዋና ከተማዋ መቀሌና በሌሎች ስፍራዎች ላይ የአየር ጥቃት መፈጸሙ ተዘግቧል። በጥቃቱ የተጎዱ ነዋሪዎችን በአምቡላንስ ወደ ሆስፒታል ሲወሰዱ ማየታቸውን የእርዳታ ሰራተኛ ለቢቢሲ አክለው ተናግረዋል። የትግራይ ባለስልጣናት የአየር ጥቃቱ ማክሰኞ ዕለት በተደጋጋሚ መፈጸሙንና በዚህም የመኖሪያ ቤቶች ወድመዋል ማለታቸው ይታወሳል። የአየር ጥቃቱ የተፈጸመባት አዲ ዳዕሮ በሰሜን ምዕራብ ትግራይ ውስጥ ለኤርትራ አዋሳኝ በሆነ ስፍራ የምትገኝ ናት። ድጋሚም ጦርነቱ ካገረሸ በኋላ ኤርትራ ከኢትዮጵያ ጋር በምታዋሰንባቸው የድንበር አካባቢዎች ወታደራዊ እንቅስቃሴዎች እንደታዩ ተነግሯል። ቢቢሲ ማክሳር ከተባለ ተቋም ያገኛቸው የሳተላይት ምስሎች በኢትዮጵያና ኤርትራ ድንበር አካባቢ ሽራሮ ከተማ ወታደሮችና የጦር መሳሪያ ማከማቻዎችን የሚያሳዩ ምስሎችን አግኝቷል።
የመጀመሪያዎቹ ሳተላይት ምስሎች መስከረም 16 2015 ተነስተው በሰሜን ምዕራብ ትግራይ ውስጥ በምትገኘው ሽራሮ ከተማ ቀደም ሲል በትግራይ ኃይሎች እጅ በነበረችውም ባለፉት ሳምንታት ከሳተላይት የተነሱት ምስሎች ከኤርትራ ጋር በሚያዋስናት ድንበር ላይ የጦር ሰራዊት ክምችትና መሳሪያዎች የተጠመዱባቸው ቦታዎችን አሳይቷል። 2 ዓመት ሊሞላው ጥቂት ቀናት የቀሩት ጦርነት ለ5 ወራት ጋብ ብሎ ከቆየ በኋላ ባለፈው ዓመት ነሐሴ ወር ላይ መልሶ ማገርሸቱ ይታወቃል። በባለፉት ሳምንታትም በተለያዩ አካባቢዎች ከባባድ ውጊያዎች እየተካሄዱ እንዳሉ መረጃዎች ያመለክታሉ። ከአማራ ክልል አዲስ አበባ መንገድ ማለፍ እንዳልተቻለ ተነገረ። እንደተባለው ከሆነ እስከ መስከረም 23 ለወሎ ተጓዦች መንገዱ ዝግ ይሆናል ተብሏል። ከአማራ ክልል ከሚገኙ የተለያዩ ቦታዎች በመነሳት ወደ አዲስ አበባ የሚመጡ አሽከርካሪዎችና ተጓዦች እንዳያልፉ መታገዳቸውን ተከትሎ በመንገድ ችግር ላይ እንደሆኑ ተሰምቷል። ከትላንት ወዲያ ጀምሮ ከደብረ ብርሃንና ከሌሎች የአማራ ክልሎች የሚመጡ ተጓዦች መታወቂያና የመኪናው ታርጋ አማራ ማለቱ እየታየ ከአለልቱ እንዲሁም ከሰንዳፋ እየተመለሱ መሆኑን ተጓዦችና አሽከርካሪዎች ገልጸዋል። ባለፉት ሰሞኑም በተደጋጋሚ የነበረው እና ከሰሞኑ እንደገና ያገረሸው ክልከላ ለሕክምና እንዲሁም ለስራ ጭምር ወደ አዲስ አበባ የሚመጡ ተጓዦችን እየጎዳ እንደሚገኝ ተነግሯል። ይህ ጉዳይ የገጠማቸው መንገደኞች እጅግ እያማረሩ የተናገሩት መንገላታታቸውም እንዳለ ሆኖ እሱም ሳያንስ በገንዘብ እንዲያልፉ ከ2000 ብር እስከ 5000 ብር በኦሮሚያ ፖሊሶች እንደሚጠየቁ ነው የገለጹት። ለምን ብሎ ጥያቄ የሚጠይቁ ሹፌሮችና ረዳቶች እጅግ በብዙ መንገላታትና ማመናጨቅ እናስራችኋለንም በሚል ዛቻ እስከ ማስፈራራት እንደሚደርስም አንድ የዓይን እማኝ መረጃ ሰጥተዋል። ወደ አዲስ አበባ መግባት አይቻልም የተባሉት አሽከርካሪዎችና ተጓዦችም በአሁኑ ሰዓት በደብረ ብርሃን ይገኛሉ። ወደ አዲስ አበባ እንዳይገቡ የከተማዋ ዳር ላይ እንዲቆሙና እንዲመለሱ ስለተደረጉት የአማራ ክልል ተጓዦች ጉዳዩ ላይ የኦሮሚያ ክልላዊ መንግስት ምላሽም ሰጥቷል። ችግሩ ምን እንደሆነ ለኦሮሚያ ክልል የሕዝብ ሰላምና ደህንነት ቢሮ ኃላፊ ኮሎኔል አበበ ገረሱ በቀረበ ጥያቄ በሰጡት ምላሽ እኛ የኢሬቻ በዓል ላይ ችግሮች እንዳይፈጠሩ ጥብቅ ፍተሻና ቁጥጥር እያደረግን ነው እንጂ መንገደኞችን አልመለስንም ብለዋል። ስለ መንገደኞችን መጉላላትና መንገላታት ይህን ጉዳይ እንደማያውቁናም ችግሮች ካለ ግን እናስተካክላለን ሲሉ ምላሽን ሰጥተዋል። ከሰሜን ሸዋና ከደቡብ ወሎ መነሻቸውን ያደረጉ መዳረሻቸውንም አዲስ አበባ የሆኑ ተጓዦች ከፍተኛ እንግልት እየደረሰባቸው እንዳለ አሁንም በመናገር ላይ እንደሚገኙ ምንጮች ጠቁመዋል።